እንደተባለውም በባህር ዳር ከተማ ውስጥ በተለያዩ ክለቦች ሁላችሁም ተጫውታችኋል። በአንድ ክለብም ሆናችሁ አስታውሳለሁ ለረዥም ጊዜ እንደተጫወታችሁ። ከዛም አልፎ ተርፎ ከተማውን ወክላችሁም የባህር ዳር ከተማን በመወከል በተለያዩ ቦታዎች በተደረጉ ውድድሮች ተሳትፋችኋል በዘመናችሁ። ከዛም አልፎ ተርፎ የጎጃም ክፍለ ሀገር እየወከላችሁ እጅግ በጣም ትላልቅ በኢትዮጵያ ትቅደም ዋንጫ በ69፣ በ70፣ በ71 በጣም ትልቅ አስተዋጽኦ እንዳደረጋችሁ፣ ከነሰውነት ቢሻው ጋር ሁሉ እንደተጫወታችሁ፣ የሰውነት ቢሻው ቡድን ሆናችሁ በአንድ ላይ እንደተጫወታችሁ ስለማስታወስ ነው። እና እናንተ በተለይ ከእናንተ በኋላ በተለይ ለእኛ ትልቅ role model እናንተን አይተን ነው ወደ ስፖርቱ የመጣና በዚህ አጋጣሚ ላደረጋችሁት አስተዋጽኦ እያመሰገንኩኝ፣ በወቅቱ ግን ለስፖርቱ መንግስት ምን አይነት ድጋፍ ያደርግ ነበር? እንዲያው ባጭሩ ምን አይነት?
እንግዲህ ወደ መንግስት ከመሄዳችን በፊት እኛ መጀመሪያ በ interest ነበር እኛ የምንሰራው፣ በ interest ነው፣ ከፍላጎትም ነው። That's why አየህ ያን ጊዜ ሁሉ ነገር succeed ያደርግ የነበረ በፍላጎት ስለነበረ፣ የአሁኑ ስታወዳድረው የአሁኑ ሌላ ነው። እና ያን ጊዜ መንግስት ለስፖርቱ material ከማቅረብ ውጭ ለእኛ የሚያደርግልን ምንም ነገር አልነበረም። ቡድኖች ወይ ሌላ መተኪያ ይሰጡ በፍራንክ ሳይሆን ተጫውተን ወይም training አድርገን ጣና ነው ሻወር የምናደርግ ቱየሮ ወንደር እዚህ ጣና መጠን ሻወር አድርገን ሄደን መንገድ ውስጥ ይከብዳል እንጂ ጥሩ ትኩስ ጠላ ካለ ብለን ነው የምንጠጣ የነበር በእኛ ጊዜ። ከልቤ ነው የምነግርህ። እና ያን ያህል እንትን ነበር። ግን ሆኖም ግን ቡድን ማለት ትልቅ ነገር ነው በእኛ። ምክንያቱም ከመጀመሪያ ከህፃነት ጀምሮ brought up የሆንበት እንትን ስለነበር psychological makeup ዝም ብሎ የተፈጥሯዊ መሸነፍ ትልቅ እንትን ውርደት እንደሆነ ይዘነው ነው የወጣ። እና ያን ጊዜ አሁን አሻግሬ ዞብል ከኔ ጋር ነበረ። የሰፈር የቀበሌ 4 ሰፈር ዞብል የሚባል ቡድን ነበር። ከዞብል ጀምሮ ጠንካሮች ነበር። በኋላም እንደገና ወደ እንትን መጣን። አሻግሬ ወደ መምህራን ሲሄድ እኔ ጊዮርጊስ መጣሁ። ገብቶሃል? ያ ሁሉ ሲሆን አሁን ጊዮርጊስ አሻግሬ መናገር ይችላል እንጂ መምህራን ማህበር ይሰጠው እንደሆነ እንጂ እኔ ጊዮርጊስ አቶ ማሞ አጎናፍር እየተቋቋመ ነው። አቶ ማሞ ብርቱካን ምናምን እዚህ እረፍት ላይ ወጥተን ለስላሳ ወይም ብርቱካን ያመጡልን ነበር። አቶ ማሞ ራሳቸው ቁሞ እንደዛ እንደዛ ያሉ interest የሆኑ ሰዎች ነበሩ። ወሪያስ መንግስት ግን material ኦች ያቀርባል፣ መጫወቻዎችን፣ training መረጊያ ቡድኑን ነው የሚያቀርብ፣ ስቴዲየሙን ይህን አሰርቶልናል። ከዛ ውጭ መንግስት ለእኛ የሚያደርግልን ምንም ነገር አልነበረም። ይሄ ነው። Whereas ግን እኛ ግን we're committed፣ በጣም committed ነበር ለስፖርት። እንደ generally መናገር ይቻላል። እኔ በጣም committed ነበር myself። ሌላው ጓደኛዬም ደግሞ የሚያደርገው ነገር ሁሉ ደስ ስለሚለኝ committed ናቸው ብዬ ነበር ማስበው። ምክንያቱም ማሸነፍ ትልቅ ውርደት ስለነበር፣ መሸነፍ ትልቅ ውርደት ስለነበር እና ይሄ ነው መንግስት የሚያደርግልንም አልነበረም። እችን ስቴዲየም ሰርቶልናል። በዛን ጊዜ ያ ሁሉ ጥረት ግን በእኛ ነው። ይሄ ነው። ሌላ እንግዲህ የሚጨምር ነገር ወይ cash ሰጥቶ ወይ ምን ብሎን አይደለም። እና ተደረገ ምን ያደርግላችሁ ነበር ሲባል as if ደሞዝ ቆርጦልን ምን ብሎልን እንደምንጫወት መታየት የለበትም። ከ interest መሆን ነው። እና ይሄ ትውልድም ደግሞ ይሄንን ማወቅ ያለበት ይሄ ትውልድ አሁን ያለ ትውልድ ይሄንን ነው። Well ኑሮ ሊወደድ ይችላል፣ ምን ሊል ይችላል፣ ግን በተመጣጣኝ professionalism መጥቷል። ያን ጊዜ እኛ አማተሮች ነን። አሁን professionalism መጥቷል። Professionalist ሆነው ነው የሚጫወቱ። ጥሩ ብር ነው የሚያገኙት። ይህን ማሊያ ግን ማሊያ ማለት የተለበሰ ማሊያ የሳና አርማ አርማ ነው። እኔ ለምሳሌ ባህር ዳር ከነማ ለብሼ የምጫወት ከሆነ ambassador of ባህር ዳር ነኝ። ስለዚህ ባህር ዳር መሸነፍ የለበትም ብዬ መጫወት አለብኝ። It doesn't mean ገንዘቤን አጣለሁ ብዬ መጫወት። ነገ ደግሞ እዚያ ሌላ ቡድን ይጫወት። ያን ጊዜ ግን በእኛ ይሄ የለም። ትሞታለህ። የእግራችን ሁሉ ተመላልጧል። አሁን የእሱም የኔም የኔም ብታየው የተመላለጠ ነው። መጋጫ እንኳን የሚባል አናውቅም እኛ ያን ጊዜ ስንጫወት። እና በላብ መተኪያ ለሸዋር ጣና ታጥበን አሻግሬ ካለው ዳቦ ገዝቶ እኔ ካለ ዳቦ ገዝተን ነው የምንጫወት። ይሄ ሁሎችም ያውቁታል። ይሄ ነው። እና መንግስት የሚያደርግልን ምንም ነገር የለም። በ personality በስንት ደረጃ ግን material ኦች ያቀርቡልናል። በተለይ በትምህርት ቤት ዙሪያ ስትሄድ ያ ትምህርት ቤት ውድድር ከባድ ነበረ። በትምህርት ቤት ዙሪያ ስንሄድ መምህራኖች ጥሩ መምህሮች ነበሩ፣ እነ ጋሽ ፈለቀ ነበሩ። ኳስ ያቀርቡልናል፣ እንጫወታለን። ረፍት ላይ ወጥተን መጣበስ ነው እና ያ ትልቅ እንትን ሰጥቶናል። መንግስት በዚህ ዙሪያ በትምህርት ቤቶች ላይ ጥሩ ነገር አምጥቷል። ስቴዲየሞችን ሰርቶልናል። ለባህር ዳር ከነማች ተሰርታለች። ለቴክስታይል እዚያ መሮ ተሰርቷል። ቴክስታይል ሜዳ ላይ ለፖሊ ፖሊ ነው የሚባል ያን ጊዜ፣ አሁን pedagogy አይደለም ወይም ደግሞ ምንድን ነው የሚለው engineering faculty አይደለም። ያን ጊዜ ሜዳ አለ፣ ቆንጆ ሜዳ አለ። እዚያ ማየት ብናጣ እንኳን በዚያ ዙረን ገብተን ነው የምናየው። To that extent ነው እኛ እንትናችን የነበረው። እና ይሄ ነው እንግዲህ ያን ጊዜ መንግስት የሚያደርግልን ነገር አልነበረም በ personal ደረጃ ወይ በ material ደረጃ ግን ያደርግልን።
Thank you so much። ወደ ሸግሪ ልሂድ። የሚጨመር ካለ፣ የሚጨምረው ካለ ከዚህ ጋር ተያይዞ።
ምንም እንደየክለቡ ይለያያል። እንደየክለቡ እኛ ህፃን እያለን ያለ አሰልጣኝ ነው እየደረግን ነው። አሰልጣኝ የለንም። ዝም ብለን አንዱ አሰልጣኝ መርጠን ነው እኛ ራሱ የሚያሰራኝ ነበር በዛን ዘመን። ከዛ ወደ ክለብ ስንገባ ደግሞ ትንሽ ትንሽ ግንዛቤ ያላቸው ሰዎች እንደነ አባይነህ ደስታ፣ እንደነ ሰውነት ቢሻው እንዲህ እንዲህ አይነት ሰዎችን አግኝተን ትንሽ ለመቀየር ሞክሯል። ስለዚህ አሁን አቅም ያለው ክለብ ዳቦ፣ ወተት፣ training አድርገህ ስትሄድ ከ training በኋላ ደግሞ ከ game በኋላ ደግሞ ጥብስ፣ በቃ ክለቡ ያፈራው አቅሙ እንደ አቅሙ እና የገንዘብ ምናምን ነገር የለም። በፍላጎት የተገነባ ነው። በፍላጎት ከፈለገ training ትቀራለህ፣ ከፈለገ ትቀራለህ። ይሄ የራስ ፍላጎት ነው። የሚያስገድድ ነገር አልነበር። የምታገኘው ጥቅማ ጥቅም የለም። በቃ በፍላጎት የተገነባ ክለብ ነው፣ ወይም በፍላጎት የሚንቀሳቀስ ወጣት የነበረ፣ እንዳሁኑ አይደለም። ስለዚህ አንተ በፍላጎት የምትፈልገው ክለብ ትገባለህ፣ ትጫወታለህ። አሰልጣኝ ሳይመርጥ ዝም ብለህ አስተዋጽኦ አድርገህ ትመለሳለህ ለራስህ። ስለዚህ ቅድም እንደተጠቀሰው ሻወር ወስደው ጣና ነው። አቅም ያለው ሻወር ወዳለ ትገባለህ። 5 ሳንቲም፣ 25 ሳንቲም ሻወር የነበረ ጣና ከፈለገ ትታጠባለህ። ይህ ምርጫ ነው። ስለዚህ ምንም ለክለባችን ለእያንዳንዳችን መንግስት ያደረገልን የለም። ያው መንግስት አቅም በፈቀደ በ62 ዓመተ ምህረት በስላሴ ዘመን ይህን ስቴዲየም ሰርተውልና እሳቸውም መጥተው ሲመርቁ አጋጣሚ እኛም ተሰልፍ ያሉ ነበሩ ሜዳ። ስለዚህ ለመንግስት ወይም የከተማችን ያን ጊዜ የሚያደርገው ነገር ከ training በኋላም ከ training በፊት በመንግስት ደረጃ ያን በኋላ ትጥቅ ያቀርባል። ያን ጊዜ ደግሞ ብር ውድ ነው፣ ግን ትጥቅ ያን ጊዜ ርካሽ ነው። ላፕላታ የሚባል ጫማ ብር 70 ብር ነበር፣ 50 ብር ነበር ላፕላታ።
ላፕላታ።
ላፕላታ አዲዳስ ነው። ምርጥ ነው ጫማ 50 ብር 60 ብር ነበር።
አርጀንቲና እና ላፕላታ ነው።
እና ያን ጊዜ የነበረ ትጥቆች የሉም፣ አሁን የሉም። አሁን ብትፈልጋቸው አዲዳስ ላፕላታ የሉም፣ የለም ገበያ ላይ። እና ያን ለብሰን ስንጠቀም ነበረ። እና ከዛ ውጭ ግን ምንም ለህይወታችን ከፍ እንዲል ወይም ደግሞ ህይወታችን እንዲቀይር ያደረገ ነገር የለም በመንግስት ደረጃ ወይም በከተማችን ውስጥ። ስለዚህ በፍላጎት የተገነባ ስለነበረ እስካሁን ያው ጥሩ ስላሰራን እስካሁን ህይወታችን።
Thank you ሸግሪ። ግርማ አለ የሚጨምር በዚህ area ላይ?
አዎ፣ ስፖርቱ ላይ እንግዲህ ስናስታውስ እንዲያውም እዚህ ተጠርቶ ባለመምጣቱ ትንሽ እንትን ይለኛል። እኔ እንደ ሞዴል የምመለከተው የነበረ በጊዜው ቅድም ወርቁ እንዳለው ከዛ በፊት የነበረ ኤሌክትሪክ የሚባል ነበር ከተማችን ውስጥ ትልቅ ቡድን ኤሌክትሪክ፣ ጊዮርጊስ፣ ኮተን፣ አሁን ጨርቃጨርቅ የሚባለው ኮተን ነበር የሚባለው እና አሁን ጊዮርጊስ ኤሌክትሪክ ውስጥ ገዛኸኝ የሚባል ኤሌክትሪክ መብራት የሚሰራ እሱም እንደዚሁ interview ቢደረግ በጣም በዚህ አጋጣሚ ደስ ይለኛል። ለምን senior ኣችን ነው፣ ብዙም ከእኛም ጋር ተጫውቷል። ባህር ዳር ላይ የነበሩት ነባር ተጫዋቾችን ነባር ክለቦችን ተጫዋች የነበረ ሰው ነው። እና ይሄ ስፖርት ትላልቅ ቡድኖች ሲፈጠሩ እኛ ልጆችን ያን ስናስታውስ ግን ለባህር ዳር ስፖርት እድገት አስተዋጽኦ ወክማ ሲኒማ እየታየ እዚህ ኤርፖርት ላይ አረቢያ አየር ማረፊያ ላይ በጨርቅ የተጋረደ ሲኒማ ለማየት ማታ ማታ ነው እንግዲህ ከ12 ሰዓት በኋላ ሩጫ ነው ቦታ ለማየት። እና የስፖርቱን access በአጠቃላይ የሚያመቻቸው የነበረ ወክማ ነው የነበረ። ቴኒስ አለ፣ ክብደት አለ፣ ball games አንዳንድ ነገሮች አሉ። እንደገና ህጻናቶችን በማሰባሰብ እንድንጫወት ያኔ በ1 ብር የምትሸጥ ጎማ የቻይና ጎማ ጫማ ነበረች እና በዛ ነው የነበረው እንቅስቃሴ። ከዛ እያደገ መጥቶ ነው ቅድም እንደተባለው ይሄ ሜዳ ባለመሰራቱ በነበሩት ሜዳዎች ላይ ጨዋታ ይጀመር የነበረው። እና ይሄ እንቅስቃሴ እያደገ ሲመጣ እኛ ወደ ተጫዋችነት ስንመጣ ገደብ አልነበረውም። እስከ ትወዳደራለህ፣ ትልቅ ነው ትጫወታለህ፣ አንድ ወር ትጫወታለህ። ይሄ በነበረበት እንቅስቃሴ ላይ እኛ ተሳትፎ እያደረግን በልጅነት ቡድን እየተመሰረተ ስንመጣ እነ ሲሳይ ማሞ፣ እነ ጄሪ የምንለው፣ እንደገና እነ ወርቁ አናጋው፣ እነ ሙጨዬ አብረው ነው የሚጫወቱ የነበሩ ናቸው። እና በስፖርት ዓለም ላይ ወደ ትልቅ ልንገባ የምንችል የነበረበት አቅም ሌላ ሞዴል ማሳያ አልነበረም። የአካባቢ ስፖርት እንቅስቃሴዎች ናቸው። እዛ በኋላ ወደ ቀዩ ነበልባል በሚለው ቅድም በጠቀስከው መሰረት ቀዩ ነበልባል የሚለው ቡድን ተመሰረተ ወደ 71 አካባቢ ላይ። እንግዲህ ከዛ በፊት ብስክሌት እንወዳደር ነበር። በታዳጊዎች ብስክሌት እንጫወታለን። ያው እዚህ ያሉት ሰዎችን ማስታወስ እንችላለን። በታዳጊ ብስክሌት ከ68 እስከ 71 ድረስ ብስክሌት እየተዋስኩ ነው ይሄንን እንቀሳቀስ የነበረ። 71 ላይ እግር ኳስ ለቀዩ ነበልባል ተጀመረ፣ ገባ። እንግዲህ አብሮን የነበሩ መምህር ተመስገን በሪሁን እንደዛ ነበሩና 71 ላይ እንደዛ አይነት ተመሰረተ፣ መጫወት ጀመርን። አብረን ቅድም ባልከው አቶ ሰውነት ከፍተኛ አንድ ድል በትግል የሚል ሜዳ ነበረ፣ ሜዳ ቡድን ነበር። እኛ ቀዩ ነበልባል ነበር። የባህር ዳር ምርጥ ከጎንደር ጋር የወዳጅነት ጨዋታ ደርሶ መልስ ይካሄድ ነበር። ይሄ የማሳየው ይሄ የነበረው እንቅስቃሴ ነው። ስለዚህ ይህንን እያየን ወደ ስፖርት ገባ። 71 በኋላ ወደ ቴክስታይል ክለብ ገባው። ከዛ በኋላ በክለብ ደረጃ ይደረግ የነበረው ድጋፍ ቅድም እንደተናገሩት ወደ ክለብ ደረጃ ገብተን ከ71 በኋላ 72፣ 73፣ 74 ላይ በኋላ ክለቦች ድጎማ፣ የምግብ ድጎማ ካልሆነ በስተቀር material፣ መወዳደሪያ material ይደረጋል። ግን ሌላ እንደዚህ የተመቻቸ ነገር የለም። ውሃ እኮ ሳንጠጣ ነበር የምንጫወት የነበረው ጨዋታ በሚደረግበት ሰዓት። ሙዝ አይቀርብልንም። ትራንስፖርት ቴክስታይል እንደ የተሻለ ነገር ኑሮት ከሰራተኞች የሕክምና ማመላለሻ መኪና እየነጠለ እየሰጠ የምንመላለስ የነበር እና ብዙም ድጋፍ አለ አርኪ አልነበረም የነበረው። በአሁን ሰዓት ስንመለከተው ግን ሁሉም ነገር በተመቻቸ ሁኔታ ላይ ነው ያለው። ቅድም ወርቆ እንዳለው እኛ ለባህር ዳር ምርጥም ሆነ ለክለብ ቡድን ተመርጠን ለመጫወት ማሊያ ለመልበስ ብቻ ትልቅ benefit አድርገን ነው የምናስበው። ማሊያ ከለበስን በኋላ መጫወት ስንጀምር ሌላ ነገር አናዳምጥም። ለቡድናችን ሞራልና ወኔ ውጤት ነው የምንፈልገው። ሌላ ነገር አንልም። ገንዘብ አንሶናል፣ ይሄ አልተደረገልንም፣ ጫማ አልተሟላለንም፣ ይሄ አልተደረገልንም የሚል ነገር ጥያቄዎችን አናበዛም። ለለበስነው ማሊያ 90 ደቂቃ ተጫውተን ውጤት ነው የምንፈልገው። በተለይ ለምርጥ በሚባልበት ሰዓት ላይ 75 ላይ 71 ላይ የባህር ዳር ምርጥ ተጫውተናል። ከዛ በኋላ የባህር ዳር ምርጥ ሰባቱ አውራጃዎች እየዞርን ስለምንጫወት አሻግሬም አለ ብዙ አሳልፈናል። በ handball ተጫውተናል፣ በእግር ኳስም ተጫውተናል። እንግዲህ ዛሬ አካባቢያችን የሌሉት እነ ኤምቲ ሁሉ handball ምርጥ ተጫውተናል። አንተም ራስህ ለ handball ለጎጃም ምርጥ ተጫውተናል። እንዳለው ጥላሁን ጋር ለረዥም ጊዜ ተጨማሪ ሆኖ ነው የምንጫወት የነበረው። ስለዚህ በእግር ኳስም 75፣ 76፣ 79፣ 80 ምናምን ለጎጃም ምርጥም ተመርጠን ተጫውተናል እና ለማሊያችን ፍጹም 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 ታማኞች ነው የነበርነው። ምንም አይነት ጥያቄ በሌለው፣ ምንም አይነት ሌላ ተጨማሪ ጥቅማ ጥቅም ሳንጠይቅ። ስለዚህ አሁን የምንመለከተው ግን ያው ጊዜ የፈቀደው ስለሆነ የሚሟሉ ሎጂስቲኮች አሉ። በተጨማሪ ደግሞ ገንዘብ ክፍያ ያ በነፃ ነው። ይሄ በተሻለ ክፍያ ነው፣ ህይወት ነው። ስፖርቱን ለማሳደግ የሚደረገው ጥረት በመንግስት ጥሩ ነገር እያለ፣ በክለቦች አሁን ጥሩ ነገር እያለ ግን የነበረው የማሊያ ወኔ ግን ያንሳል ባይ ነኝ።
Thank you so much ግርማ። በአጋጣሚ እንግዲህ ይሄንን ስትዘረዝሩ እውነት ነው። በተለይ የመብራት ኃይል ተጫዋች የነበረው ገዛኸኝ ላይ በዚህ አጋጣሚ አግኝተነው አብሮ በዚህ interview ቢካተት ኖሮ እንዴት በጣም interesting ይሆን ነበር። ዞሮ ዞሮ አንድ ቀን በዚህ መንገድ ሳይሆን በርካታ ልክ እንደሱ ትልቅ አስተዋጽኦ ለ football ኡ ያደረጉ ሰዎችንም ይዘን አንድ የሆነ የትዝታ እንትንም ይኖረናል ብለን እናስባለን። እዚህ ከተማ ካሉ ሰዎች ጋር በመነጋገር ወደፊት ብዙ ሀሳብ አለን እና ያ እንዳለ ሆኖ በተለይ ግን ቅድም የዘረዘርካቸው አብረው ለእግር ኳሱ እድገት አስተዋጽኦ ያደረጉ እንደነ ሙጨዬ ወይም ከፍያለው ጥበቡ፣ እንደገና ደግሞ ወርቁ አናጋው እና ሲሳይ ማሞ እንዲሁም ሌሎች እነኚህ በህይወት የሌሉ ናቸው። በአጋጣሚ እናንተ ደግሞ ኖራችሁ ጓደኞቻችሁ በዚህ አጋጣሚ እንትን ሲሉ ይሄንን የነበረውን ነገር ማውራት ትልቅ ነውና ይሄ እንዳለ አንድ ነገር ይሄ ሀገራችን ስፖርት ትልቁ መሰረት ትምህርት ቤቶች ናቸው እና ትምህርት ቤቶች ላይ ያልተሰራ ነገር የትም ሊደርስ አይችልም። ልጆች ገና በለጋ ሰውነታቸውና እድሜያቸው በርካታ skill ኦችን ወይም ክህሎቶችን ለመያዝ የሚያግዳቸው ነገር የለም። አጥንታቸው ሳይበስል ብዙ ነገር ለማግኘት እድሉ ስለሚፈጠርላቸው፣ ስለዚህ በዘመኑ ያኔ በትምህርት ቤት ደረጃ የነበሩትኝ እንቅስቃሴዎች ምን ይመስሉ ነበር? ለዛሬውስ የእናንተ እድገት ምን አስተዋጽኦ አድርገዋል የትምህርት ቤቶች ውድድር? ምክንያቱም እኔ ልጅ ሆኜ የማስታውሰው ያው በተለይ አርብ አርብ የትምህርት ቤቶች እንትን ከሰዓት በኋላ ዝግ ሆኖ የሚደረጉ ስፖርታዊ ውድድሮች ነበሩ። እና ምናልባት አሁን ላይ ስናይ በትምህርት ቤት ደረጃ ያኔ የክፍል ከክፍል ውድድር በጣም በተጧጧፈ ሁኔታ ነበረ። የ shift ከ shift ውድድር በጣም intramural በዛው inside school campus፣ በዛው በትምህርት ቤቱ ካምፓስ ውስጥ በርካታ እንቅስቃሴዎች ይደረጉ ነበረ። ከዛ አልፎ ተርፎ extramural activities፣ እነኚህ የሰርጸ ትምህርት ቤት ወጥቶ ወይ ወደ አዴት ወይ ወደ መራዊ ወይም ደግሞ ሌላ ቦታ ሄዶ የመጫወት እንዲህ ያሉ ነገሮች ነበሩ። አሁን ላይ በፍጹም እንዲህ ያሉ trend ኦች የሉ። እና በአጠቃላይ ግን ይሄንን እንዴት ማምጣት እንደሚቻል ወደፊት የሚታሰብበት ቢሆንም ግን ትምህርት ቤቶች በእናንተ ዘመን ምንድን ነው ከትምህርት ቤት ላይ ባደረጋችሁት የስፖርት እንቅስቃሴ ያገኛችሁት ጥቅም?
እሺ፣ ጥሩ ነው። እኔ ቅድም አሁን እንደ ኳስ እንዴት ያን እንዳጠናከረን፣ በተለይ እግር ኳስ እንዴት እንዳጠናከረን ቅድም ስገልጽ ነጋሽ ፈለቀን ሁሉ ጠቅሻለሁ። አዎ፣ ለስፖርት ትልቁ፣ ለስፖርት ቀርቶ ለማናቸውም እንትን ትምህርት ቤት ወሳኝ ነው። ወይራዝ ለስፖርት ግን ዋናውና ትልቁ መስራች ታይ ለማን ነው? ትምህርት ቤት ነው። በእኛ ጊዜ ምንድን ነበር መሰለ፣ ትምህርት ቤት ኳስ እረፍት ስንወጣ ኳስ በቃ ይሰጠናል። እኔ ሰርጸ እያለሁ እንዲሁም እኔ ነበር ኳስ ማዋጣ፣ ሮጬ ሄጄ ኳስ ማዋጣ እኔ ነበር። ጋሽ ታምር ነበረ ስፖርት አስተማሪያችን። እና ኳስ እንበትናለን። ኳስ ከበተን በኋላ ዝም ብለን የ class ኡ ልጅ በሙሉ ነው የሚጫወት። የት እረፍት የወጣ ሁሉ ነው የሚጫወት። ከዛ ሾልኮ ለመውጣት የምናደርገው ነገር በጣም ትልቅ ነገር ነው። ከዛ ገፍቶ ኳስ ላለመስጠት የሚደረገው ነገር ይሄ physical እንትን ነው፣ ጥንካሬ ነው። ኳስ እንደ ሾልከ ለመሄድ የምታደርገው ነገር technical፣ ያ ሁሉ ሳናቀው በትምህርት ቤቱ ተምረንበታል። ውድድር ነበር፣ የክፍል ውድድር ነበር። አሁን high school ላይ ነበር ትልቅ በጣም ደስ የሚል ውድድር ነበር። ያም ትልቅ እንትን ነው። የክፍል ልጅ መጥቶ እዚህ ወጥቶ አንተን ሲልህ you feel courageous፣ በጣም ይሰማሃል። እና በቃ አንተ ምን የሚያቆመኝ የለም ብለህ ነው የምትጫወተው። እና ትምህርት ቤቶች screen out ተጫዋችን ለማድረግ፣ ትምህርት ቤቶች ብቃት እንዲኖረው ተጫዋች ማነው ተጫዋችን ለማድረግ ትልቅ vital role የሚጫወቱ ናቸው። ይሄ ነው። ከዛ ውጭ ትምህርት ቤቶች ውድድር ነበረ። በእኛ ጊዜ ውድድር ነበረ። ለምሳሌ አሁን የባህር ዳር ምርጥ፣ የባህር ዳር ትምህርት ቤቶች ምርጥ፣ አሁን ሰርጸ እያለን የባህር ዳር አውራጃ ምርጥ ከማርቆስ አውራጃ ምርጥ ጋር እንጫወት ነበር። ደንገል ይዘን፣ ደንገል ቋጥረን በመኪና ጭነን ሄደን ተክለ ሃይማኖት ትምህርት ቤት፣ ቅዱስ ተክለ ሃይማኖት ትምህርት ቤት ማርቆስ፣ እዛ አንጥፈን እንጫወት ነበር። እዛ እያደረን ማርቆስ። ያ ሁሉ በእኛ ጭንቅላት ላይ ስፖርታዊ እንትን ብሎብናል፣ ጭሮብን ያደግን። እና ስፖርትን ልክ እንደ እንትን ነገር ነው እኔ my part አሁን እኔ እንደ ስፖርት እንደ ትልቅ ነገር ነው። አሁን እንግዲህ እያረጀን ምናልባት ያው ሲያቅተን እንትሆን እንደሆን ነው እንጂ even አሁን እንኳን እኔ ስፖርት ሳላይ ከቀረው በጣም ነው የሚያመኝ። እና ትምህርት ቤቶች ለስፖርት ትልቅ vital role የሚጫወቱ ናቸው። ቀጣይም ይሄ ውድድር እውነቴን ነው፣ መንግስት አቅሙ በፈቀደ ቁጥር ይህንን እየጨመረልን ቢሄድ ትልቅ ስፖርተኞች ይፈራሉ። ያውም በዚህ ብቻ አይደለም እኮ፣ በመረብ ኳሱ፣ በሩጫ፣ በአትሌቲክሱ፣ በእግር ኳሱ፣ በባስኬቱ ባለው በዙሩ አጠቃላይ ጥሩ እንትን ይገኛል ብዬ እገምታለሁ። እና ይሄ ነው እንግዲህ ትምህርት ቤቶች የሚጫወቱት role ይሄ ነው። እኛ ከዛ ተነስተን ነው እንግዲህ፣ እኔ ከዛ ተነስቼ ዞብል የሚባል የሰፈር ቡድን ነበረን። እዛ ተጫወትኩኝ። ያንን ይዤ ደግሞ እዚህ ጊዮርጊስ የሚባል ቡድን ተቋቋመ። እዛ ተጫወትኩኝ። ከዛ ቀጥዬ ደግሞ ቴክስታይል ገባን። እኔ I remember ፎቶግራፋችንም አለ ክበብ ላይ፣ ምናልባት አሻግሬ አስታውስ ይሆናል። ለመጀመሪያ ጊዜ ፎቶግራፍ ዋንጫ ይዞ የተነሳ የኛ ቡድን ነው። ቴክስታይል እንደገባ ትልቅ history ነው እዛ ውስጥ ያለ። እናረጋ፣ እኛ፣ እነ ተስፋዬ እና አንተ፣ ግርማ የለም ያን ጊዜ ህፃን ነው። ህፃንም ሳይሆን የለም እኛ ጋር ያን ጊዜ እድሜም ትንሽ ነው የሚበላለጥ ይህ ችግር የለውም። እና ያ ስለሆነ እና ምልህ ያን ጊዜ እዚያ።